የእንስሳትን ጤና በመጠበቅ የተሻለ የወተትና የስጋ ምርት ማግኘት መቻሉን የጎንደር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ጤና ጽሕፈት ቤት ገለጸ። ጽሕፈት ቤቱ ባለፉት 11 ወራት ከ191 ሺህ በላይ እንስሳት የሕክምና አገልግሎት መስጠቱንም አስታውቋል። አገኘሁ አበባው ዝርዝር አለው።
በጎንደር ከተማ አስተዳደር በ13 የእንስሳት ጤና መጠበቂያ ጣቢያዎች የእንስሳት ሕክምና አገልግሎት እየተሰጠ ይገኛል። በከተማ አስተዳደሩ ባለፉት 11 ወራት ከ191 ሺህ በላይ እንስሳት ሕክምና ለመስጠት ታስቦ ከእቅዱ በላይ መፈጸማቸውን የጠቀሱት የጎንደር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ አቶ ኃይሉ አለሙ ጤናው የተጠበቀ እንስሳት የተሻለ የወተትና የስጋ ምርት እንደሚሰጥም አንስተዋል።
ከብት አርቢዎች የሕክምና አገልግሎት ጥቅሙን በመረዳት እንዲያውም በግል private ሁሉ ስልጠና ስጡን፣ ራሳቸው farm የከፈቱ ሰዎች ስልጠና እየወሰዱ ራሳቸውን ሁሉ treat በሚያደርጉበት ሙያተኛ ቀጥረው የሚያሰሩበት ሰዓት። ዋናው ጥቅም አሁን እዚህ ላይ የተገኘው ጥቅም በወተት ሀብት ልማትም ጤናማ እንስሳቶች አመጋገብ ስርዓቱ ተስተካክሎ per day የወተት ጭማሪ ለውጥ ተገኝቷል። በስጋ ምርት ላይም በዶሮ ላይም በሁሉም ላይ ውጤቱ እየጎላ መጥቶ አርሶ አደሩ ተጠቃሚ የሆነበት መንገድ ነው ያለ።
የእንስሳቱ የሕክምና አገልግሎት እየተሰጣቸው ያገኘናቸው አርሶ አደሮችም በሽታን በጊዜ መከላከልና በወቅቱ ማሳከም ጠቀሜታው የጎላ መሆኑን ጠቅሰዋል።
ቄስ ቤዛው አለው እባላለሁ። ያው ከዚህ ምክር ይሰጡናል። እንደዚህ እንደዚህ ሲያደርገው በዚህን መሰረት ወደ ሕክምና ቶሎ ነው ማምጣት ይሉናል እነሱ ባለሙያዎች። ስለዚህ እኛም ቀድመን ያው ገና ምልክት ስናይ አምጥተን ያው ወደዚህ ተቋሙ አምጥተን እናሳክማለን። ያው ከብቶችንም ሆነ በጎች ያለውን ጥሩ እንትን መልሰው ወደ ህይወታቸው ይመልሱናል ማለት ነው።
ሀብታሙ አለሙ እባላለሁ። ያው በሬውን ያመጣሁት አንድ ለመዝገር መድኃኒት አለ። ያንን ሁለተኛም ደግሞ የምግብ ከኒን ወይም መርፌ ይሰጡናል። ያንን በወሰዱ ቁጥር ከብቶች በጣም በየሰዓቱና በየእንትኑ ለውጥ አላቸው። ተሎ የመዳን ተሎ ሰውነታቸው ጥርግ አድርጎ የመዳን ባህሪ ያላቸውና ያው ለእርሻም አገልግሎት ይሰጣሉ፣ አይደክሙብንም።
የእንስሳቱን ጤንነት ከመጠበቅም በተጨማሪ ለተሻለ የወተት ምርት ዝርያ የማሻሻል ስራ አርሶ አደሩ እያከናወነ መሆኑን ጠቅሰዋል።
በማዳቀል ነው አሁን እችነን እቺ ቡላላ የምታያት ግንቦት 10 ቀን ከዚህ መጥቼ ሰጥተውኝ አሁን እንግዲህ ከዚህ አንስተን ስንቆጥረው ቀኑን ወደ 40 ቀን እየሞላት ነው ይዛልኛለች ማለት ነው። እና አገልግሎቱን በጣም ጥሩ ነገር እየሰጡን ነው ያሉት።
በበጀት ዓመቱ የመድኃኒት አቅርቦት ችግር እንደሌለ አቶ ኃይሉ ገልጸዋል። እንስሳት በበሽታ ከመጠቃታቸው በፊት የመከላከል ስራ መሰራቱንም አብራርተዋል።
ከብቱ ከመታመሙ በፊት የቅድመ መከላከል ስራ በአመት ስንት ጊዜ መታከም አለባቸው፣ በምን በምን ወቅት መታከም አለባቸው በሚል ተቋሙ እቅድ ይዞ እቅድ ወደ 408,177 እንስሳቶችን የቅድመ መከላከል ክትባት እንሰጣለን ብለን ወደ 346,791 ከብቶችንና በጎችን፣ ፍየሎችን የክትባት አገልግሎት ሰጠን። ወደ 87% ከፍ አድርገነዋል።
በከተማ አስተዳደሩ የወተት ምርትና ምርታማነትን ለማሳደግ ከ4500 በላይ የዝርያ ማሻሻያዎችን ተቋሙ ማከናወኑም ተጠቅሷል።